ኢትዮጵያ የምታስተናግደው ሁለተኛው የአየር ንብረት ጉባኤና የተመድ የአየር ንብረት ሳምንት ቅድመ ዝግጅት በተመለከተ ከአገልግሎት ሰጪ ተቋማት ጋር ውይይት ተካሂዷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና የቱሪዝም ሚኒስትር ሰላማዊት ካሳ ከአገልግሎት ሰጪ ተቋማት ኃላፊዎችና ተወካዮች ጋር ተወያይተዋል። በኢትዮጵያ ለቱሪዝም በተሰጠው ትኩረት ውጤት እየተገኘ መሆኑን ከንቲባ አዳነች አቤቤ ገልጸዋል። ለአብነት በ2017 በጀት ዓመት ከ150 በላይ ዓለም አቀፍ ጉባኤዎችን ማስተናገድና ከ143 ቢሊዮን ብር በላይ ሀብት ወደ ኢኮኖሚ ፈሰስ መሆኑን ከንቲባ አዳነች ተናግረዋል። በአዲስ አበባ የሚካሄደው መጪው ጉባኤም ለሀገር የሚኖረውን ፋይዳ ገልጸዋል።
የዓለምና የአህጉር አቀፍ ተሳታፊዎች የሚሳተፉበት እንደዚህ አይነት እድሎች በሚመጡበት ሰዓት ሆቴሎቻችን፣ service መስጫ ተቋሞቻችን፣ አጠቃላይ የከተማችን ነዋሪና ሕዝቡ፣ የትራንስፖርት አገልግሎት ሰጪዎች በየስፍራው ሁሉም የየራሱን ዝግጅት እንዲያደርግ፣ ሀገራችንን እንድናስተዋውቅ፣ ራሳችንን ክብራችንን የሚመጥኑ አገልግሎቶች እንድንሰጥ፣ ከገንዘብ በላይ ከፍ አድርገን እንድንመለከት፣ ይሄ የሁላችንም ስራ እንዲሆን፣ የኢትዮጵያ እንግዳ ተቀባይነት በየትኛውም ዓለም ጥያቄ ውስጥ የሚገባ ሳይሆን የበለጠ ምን ነው ኢትዮጵያ ደግመን በሄድን የሚያሰኝ መሆን እንዲችል በጋራ ዝግጅት እናድርግ።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበኩላቸው የአየር ንብረት ጉባኤው የሀገራትና የዓለም አቀፍ ተቋማት መሪዎችና ዓለም አቀፍ ተጽዕኖ ፈጣሪዎችን ጨምሮ እስከ 25 ሺህ ተሳታፊዎች የሚገኙበት ነው ብለዋል። እስካሁንም 14 ሺህ ሰዎች መመዝገባቸውን የገለጹት ዶክተር ፍጹም ጉባኤው ኢትዮጵያ ለአየር ንብረት ለውጥ ምላሽ ያከናወነቻቸውን ተግባራት የሚያጎላ እንደሆነ ገልጸዋል።
ኢትዮጵያ አዲስ አበባ የኮንፈረንስ hub፣ የኮንፈረንስ ቱሪዝም hub መሆን የምትችል መሆኗን ማሳያ ነው የሚሆኑት ማለት ነው እነዚህ። ስለዚህ እያንዳንዳችን የምናረጋት ትናንሽ ጥንቃቄ እና የሚመጡ እንግዶቻችንን handle ብናረግበት መንገድ በጣም ወሳኝ ይሆናል ማለት ነው። እኛ የፈለገ አይነት promotion ብንሰራ በሰው አፍ የሚሄደውን promotion ያክል አይሆንም። ስለዚህ ይሄ በጣም ጥንቃቄ የሚፈልግ ነው።
በጉባኤው የኢትዮጵያ በጎ ገጽታ የሚያስተዋውቁ የቱሪዝም መስህቦችን የሚያሳዩ አጫጭር ተንቀሳቃሽ ምስሎችን ጨምሮ ዝግጅቶች እየተደረጉ መሆኑን የቱሪዝም ሚኒስትር ሰላማዊት ካሳ ተናግረዋል። ሆቴሎችና ሌሎች አገልግሎት ሰጪ ተቋማትም ከጉባኤው ባሻገር ዘላቂ የቱሪዝም ትስስር በማሰብ የአገልግሎት አሰጣጥ ማሻሻል፣ ተመጣጣኝ ዋጋ ማድረግ፣ ንጽህናና ሀገራዊ ገጽታን መገንባት ላይ ትኩረት እንዲያደርጉ አስገንዝበዋል።
እንደ ሀገር እንደ ከተማም ጭምር የ MICE ኢንዱስትሪ ውጤታማ እንዲሆን ከሚያደርጉ ሀቆች መካከል መሰረተ ልማት አንዱ ነው። ምቹ የሆነ ጥራቱን የጠበቀ መሰረተ ልማት አገልግሎትን መስጠት፣ በተለይ የኮንፈረንስ ቦታዎችን፣ የስብሰባ አዳራሾችን፣ ሁነት ማዘጋጃዎችን በጥራት ማቅረብ እንደምታውቁት ለአንድ ከተማ ወሳኝ ነው። በዚህ ሂደት ውስጥ ደግሞ ልክ የአዲስ አፍሪካ Convention Center ን እዚህ ያለንበት አድዋን ጨምሮ ትልልቅ የመሰረተ ልማቶች የ MICE ኢንዱስትሪውን ሊያሳድጉ የሚችሉ መዳረሻዎች በስፋት እየተገነቡ ነው። ተገንብተውም አገልግሎት መስጠት ጀምረዋል። ከዛ ባሻገር ግን ከሚታየው መሰረተ ልማት ጀርባ ደግሞ በተለይ በ hospitality ኢንዱስትሪ ውስጥ ትልቅ ትልቅ ቦታ ያለው service ነው። እንደምታውቁት አንዱ ያው በእንግዳ ተቀባይነታችን ልክ፣ በምናሳየው በምንናገረው ልክ በተጨባጭ ደግሞ ያንን እየተገበርን ነው ወይ የሚለው አሁን በተለይ በዲጂታል ዓለም የሚደበቅ አይደለም።
የውይይቱ ተሳታፊዎች በበኩላቸው ለቱሪዝም በመንግስት የተሰጠውን ትኩረት አድንቀው ለመጪዎቹ ጉባኤዎችም ያላቸውን ዝግጁነት ገልጸዋል።
አዲስ አበባ የ MICE center ብትሆን የምንለው ነገር ነበርና እሱ አሁን እውን ሆኖ ያየንበትን ሁኔታ ነው ያለ ነው። እና በጥራት በትጋት ካልሰራ ነው የሚቀጥለው የምናስባቸው አይመጡም። ግን ይሄ ነገር መምጣቱ ደግሞ እንደገና እሱ ነው አብሮ የሚያያዝ ነገር ነው። ስራው ካለ service ኡም እየተሻሻለ ይሄዳል ብዬ አስባለሁ።
ምንም ክፍያ ሳንጠይቅ ሆቴሎችን ማማከር፣ training መስጠት የምንችልበት አጋጣሚ ከተፈጠረልን የእኛ ማህበርም ከማህበራችን ውጭ ያሉ professional ኦች ተሰብስበን አዲስ የሚጀምሩ ስራዎቻቸውን በጽዳት በኩል፣ በ service culture በኩል የተለያዩ ነገሮችን ለመርዳትና ለመጥቀም ዝግጁ ነን።
ጉባኤዎቹ በስኬት እንዲጠናቀቁ ማድረግ በቀጣይም እንደ ሀገር ትልልቅ ስብሰባና ሁነቶችን ለማስተናገድ እድሎችን የሚፈጥሩ መሆናቸው ተገልጿል።